ሰላም አለይኩም ወረህመቱላሂ ወበረካቱ። ዛሬም ረሳኢል ሚነል ቁርአን 10ኛውን part ይዤ መጥቻለሁ። ያው መጽሐፉ ምንም የሚጠገብ አይደለም። እስኪ የዛሬውን ሀሳብ ደግሞ እንየው። بعد أعوذ بالله من الشيطان الرجيم። ይሄ አያ በቃ መድኃኒታችን ነው። ወስተዒኑ ታገዙ ወይም ተረዱ ይለናል አላህ ሱብሓነሁ ወተዓላ ቢሰብሪ ወሰላቲ በሰላትና በመታገስ ውስጥ ታገዙ። ወኢነሃ ለከቢረቱን እሷ እኮ በጣም ከባድ ናት አለ። ምን ሰላትና ሰብር ማድረግ ኢላ ዐለል ኻሺዒን አላህን ለሚፈሩት ሰዎች ሲቀር እንጂ ይላል። ይሄ ማለት እውነት ነው። በጣም ከባዶች ናቸው። ትዕግስት ሲባል ምን ያህል ያው ማውራቱ ራሱ እንዳንፈተን ስለምፈራ እኔ እንትን ይለኛል። ማለት ታገሱ እንደዚህ በሉ ምናምን ሲባል ሙሲባው ራሴ ላይ ሲመጣ እንደማልታገስ ብዙ ጊዜ ያው ስለሚገጥመኝ ማለት ነው። አንድ ኡስታዝ ሲያወራ የሰማሁት ምንድን ነበረ? አንድ ሼክ አንድ እናት ልጅ ይሞትባታል እና ኧረ ተይ ኪታብ እኮ ሰብሩ ነው የሚለው ምናምን ብለው ያጽናኗታል። እና በሌላ time እሳቸው ልጅ ሞተባቸው አሉ። ከዛ ኧረ ያ ኡስታዝ ሲያለቅሱ ምናምን ስታያቸው ኧረ ያ ኡስታዝ ኪታቡ ሰብሩ ብሎ የለ እንዴ ሰብሩ እንጂ ስትላቸው ኪታቡ ልጅ አልሞተበት እኔ ነኝ እንጂ ልጅ የሞተብኝ ምናምን። Even ኡስታዞች ማንም ማንም በዚህ ጉዳይ የምንፈተንበት ነገር ነው። ሰዎችን ታገሱ ብለን እንመክራለን እንጂ ሰብር ሲባል normally ይሄ ለቅሶ ምናምን time ም አታስቡት። በእያንዳንዱ በሚገጥመን ፈተናዎች አንዱን ነገር handle አደረግኩ ስንል በቃ ድምጥማጡ ጠፍቶ እንዳልነበረ የሚሆንበት time አለ። ይሄኛውን የቤተሰብ ጉዳይ አስተካከልኩ ስንል በዛኛው ቀዳዳ ደግሞ የሆኑ ነገሮች በቃ ዱንያ ናትና መታሸት ውስጥ ስለምንሆን እያንዳንዷን ቀን የሚገጥሙንን ፈተናዎች መታገስ ማለት ወኢነሃ ለከቢራ ብሏል አላህም። እውነትም በጣም ከባድ ነው። ሰላትስ ምንድን ነው ያከበዳት ብለን ስናስብ ወላሂ ተለማምደ ነው እንደው አላህ አግርቶልን ነው እንጂ ያው በኹሹዕ ባይሰገድ አስቡት፣ ዙሁርን ለ20 ዓመታት በየሰዓቱ ጠብቆ መስገድ ያለምንም ማቋረጥ ትዕግስት እኮ ነው። ነገም መስገድ ከነገ ወዲያም መስገድ ይሄ ራሱ ትዕግስት የሚፈልግ ነገር ነው። ወሰብሩ ዐለ ጣዓ የሚባለው አላህን በመገዛት ውስጥ መታገስ ውስጥ የሚባለው ይሄ ነው። እና ውዱ ማድረግ በቃ ከጠሃራው ጀምሮ አስቡት፣ ወቅቱን ጠብቆ መስገድ ጋር በቀን አምስት ነው ምናምን እነዚህን ከዛ ደግሞ ውስጡ ኹሹዕ ይፈልጋል፣ ሀሳባችንን መሰብሰብ ይፈልጋል ምናምን ይሄን ሁሉ ነገር ለማድረግ ወኢነሃ ለከቢረቱን ከባድ ነው ብሎም አላህ አስቀምጦታል። ግን ኻሺዕ ስንሆን ይሄ ሁሉ ነገር easy ነው የሚሆነው። አላህ ከእነሱ መሀል ያደርገን እና እስኪ የሰውየውን ጽሁፍ እንይ። هذه الدنيا دار زراعة لا دار حصاد ይለናል። እቺ ዱንያ ህይወት እቺ አሁን ያለንባት ዓለም የመዝሪያ ዓለም ናት። ዘሮችን የመዝሪያ ስራዎችን ምናምን ድካም ምናምን ሊኖረው ይችላል። ግን لا دار حصاد የመሰብሰቢያ የአዝመራ መሰብሰቢያ ሰዓት ግን አይደለችም። ودار امتحان የመፈተኛ ጊዜ ናት። لا دار جزاء የጀዛእ ግን ምንዳ የማግኛ time ግን አይደለችም፣ ዓለም አይደለችም። ومن امتحانات الله سبحانه لعباده أنه ينزل بهم المصائب የአላህ ስብሐነ ወተዓላ ኢምቲሓን ፈተናዎች ብለን ከምናስባቸው ነገሮች ውስጥ ለባሮቹ መሳኢብ ችግሮችን ያመጣል፣ ሙሲባዎችን ማለት ነው። فقد الأحبة مصيبة የምትወዱትን ሰው ማጣት በጣም ትልቁ የሚሰብረን ነገር። እኔ ወላሂ በጣም የሚገርመኝ ዑመር ብን አልኸጣብ በጣም ነው የምወዳቸው እና ጥንካሬያቸው ሁሌ የማወድሰው የማወራው ነገር ነው። ግን ሱብሓነላህ የረሱል ሰለላሁ ዐለይሂ ወሰለም ሞት time የሆነ ራሳቸውን መቆጣጠር ነው ያልቻሉት። በህይወታቸው አድርገው የማያውቁትን አልሞቱም። በቃ እውነታን ያለመቀበል ስሜት ማንን አንድ ሰው እንደዚህ ቢለኝ በሰይፍ ነው የምቆርጠው እስከ ማለት ድረስ በጣም ጥንካሬያቸውን የምወድላቸው ሰው ሆነው ሳለ ግን የረሱልን ሞት መቋቋም አልቻሉም ነበር። ዓሊይ ብን አቢ ጣሊብ ፋጢማ ስትሞት أعينوني አይሆን አግዙኝ አለ አይደል? እንግዲህ ዓሊይ አሰድ የሚባሉት ጂሃድ ላይ እሳቸው የነኩት ነገር ሁሉ የሆነ በቃ የምናውቀው ታሪክ አለና ግን እንደዛም ሆኖ የፋጢማን የሚስታቸውን ሞት የሆነ መቋቋም እስኪያቅጣቸው ድረስ even አቡበከር ረዲየላሁ ዐንሁ ይባላል ከረሱል ሰለላሁ ዐለይሂ ወሰለም ሞት በኋላ በጣም እርጅና ተጫጭኗቸው ሀዘኑ እርጅና በጣም እንዲጫጫናቸው አድርጎ ነበር ይላል። ፋጢማ ራሱ ልጃቸው ሱብሃነላህ እሳቸው ለነገሩ እሳቸውን አጥቶ ማን normal ይሆናል? ለነገሩ እውነት ነው። በእሳቸው ምሳሌ ከምሰጥ እሺ normally እኛ በአቅራቢያችን ያሉ የምንወዳቸው ሰዎች ሀታ በፍቅር ደረጃ እንኳን ሰው ሳይጋባ እንኳን ለሚለያዩ የወደደውን ሰው ሲያጣ ወይ ስታገባበት ወይ የሆነ ነገር ሲሆን እኮ እንዴት ነው በጣም ከባድ እኮ ነው መቋቋም የማንችለው አይደል? ሲቀጥል ቤተሰብ አባት፣ እናት፣ እህት፣ ወንድም በሞት ሊሆን ይችላል።
ያሉትን አላህ ያቆይልን። በሞት ሊሆን ይችላል፣ አገር በመልቀቅ ሊሆን ይችላል። በእንደዚህ አይነት ሁኔታ ሞት ነው ዋናው ነገር፣ ግን በእንደዚህ አይነት ሁኔታ መለያየት ሙሲባ ነው። وفقد المال مصيبة። ኡፍ፣ ይሄ ደግሞ በጣም በጣም በቃ ብር ማጣት ሙሲባ ነው። አሁን እኛ ድህነት ሲባል ብዙዎቻችን አሁን ላይ የምናስበው የግሌን ቢዝነስ አለመክፈት አይደል፣ ተቀጣሪ ሆኖ መስራት፣ ትምህርት ላይ የሆነ ብቻ ገቢ የሚያመጣልኝ ነገር አለመኖር፣ የራሴን መኪና አለማሽከርከር ምናምን ሊመስለን ይችላል። فقد المال የሚለውን ነገር ግን የምናውቀው cost በቃ ማውጣት የሚገባን ነገር ላይ እጃችን መዘርጋት ሳይችል፣ ለምሳሌ ህመም ሊሆን ይችላል። አሁን ላይ በጣም የሚታመሙ ሰዎች በዝተው እርዳታ በዝቷል አይደል? ፌስቡኩ፣ ቲክታኩ፣ በቃ የሚረዳ ሰው የሚረዳውም እኮ በዛው ልክ አለ፣ ግን የሚረዳውም ከዛ በላይ ሆኖ እናየዋለን። ይሄ ሁሉ የምን ሙሲባ ይመስለናል? በቃ የብር እጥረት እኮ ነው። حتى ጤናማ በጤና ሲመጣማ ሀብታሙም ቁልቁለት የሚወርድበት time አለ፣ ንብረቱን የሚያሸጥበት time አለ። ማጣት በጣም ከባድ ነገር ነው። ለህይወታችን እንኳን አንሆንም። ረሱል ሰለላሁ ዐለይሂ ወሰለም እንኳን ፈቅር ላይ ወደ ሽርክ ነው የሚያመራው ብለዋል አይደል? ሰው ሲያጣ በቃ ፕሮቴስታንት ሊሆን ይችላል፣ የሆነ ነገር ረጂዎች ጋር ሊሄድ ይችላል፣ በቃ ለሰው ሊሰግድ ይችላል ሁላ በቃ ተርቦ ነዋ። ብዙ የማይገቡ ነገሮችን መደረግ ይጀምራል። ስለዚህ አላህ ሱብሓነሁ ወተዓላ እንደው ይጠብቀን ያ ረቢ። ولله خزائن السماوات والأرض ነው። ለአላህ በቃ ሁሉ ሙልኩ በእጁ ነውና ያ ረቢ ያመነበትን ባሪያውን ሁሉ በሪዝቁ ያንበሽብሸው ነው የምለው። والجار السيء እንግዲህ የገጠማችሁ ታውቁታላችሁ። ይህን ደግሞ ምንድን ነው እንትን መጥፎ ጎረቤት አስባችሁታል? ጠዋት ማታ የሆነ እንዴ no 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 በጣም serious ነው እንጂ ይሄማ እንደውም አናቀለው። ምክንያቱም በሲሕር ብዙ ጊዜ ሰው የሚሰቃየው ጎረቤቱ ነው። ቤቱ ላይ የሆነ ነገር በማድረግ ምናምን ብዙ ጊዜ ጎረቤት አስቸጋሪ ከሆነ ሙሲባ ነው። والزوج الفاجر እንደዚሁም ደግሞ መጥፎ የሆነ ባል፣ የሚጨቁን፣ ሚስቱን ማያበላ፣ ማያስተዳድር፣ ልጆቹን ምንም treat የማያደርግ፣ እናት ሙሉ ሙሉ ኃላፊነት እናት ላይ የሚጥል፣ والمدير الظالم አላህ እነዚህም አሉ ደግሞ አሁን ላይ አይደለም። ሙዲር ማለት እሺ ምንድን ነው በአላህ ይሄ አለቃ አይደለም በራሱ ቢዝነስ። አሁን ላይ እኮ ሰው በሰው business manager ሆኖ እንዴት እንዴት እንደሚያብጠለጥል ታውቁታላችሁ። ወላሂ በጣም በቃ ተቀጣሪ ሆኖ የሰራ ሰው ያውቀዋል። በቃ እኔ እንኳን አልገጠመኝም፣ ግን በቃ ፍቃድ ለማስፈቀድ በጣም ከባድ ችግር ገጥሟችሁ በቃ በራሳችሁ ላይ ራሳችሁ እንዳትወስኑ አለመረዳዳት፣ ባሪያ የማድረግ ስሜት አለባቸው። አላህ ይጠብቀን ከእንደዚህ አይነት። كل هذه مصائب ይሄ ሙሲባ ነው። ምክንያቱም ጭንቀት ነው የሚፈጥረው። መጥፎ ጎረቤትን በሉት መጥፎ ባል፣ ህይወታችንን ሙሉ መጥፎ አሰሪ፣ አማራጭ የሌለን ስራ ሊሆን ይችላል። ለቀን ወደ ሌላ ቦታ ማንሄድበት ስራ ላይ አለቃችን በጣም አስቸጋሪ ቢሆን አስቡት። ሙሉ life ኣችንን በቃ በውጥረት ውስጥ ነው የሚያኖሩን እና ይሄ ሁሉ ምንድን ነው? ሙሲባ ነው። فمن صبر የታገሰ ሰው ግን فقد نجح في الامتحان ፈተናውን ያልፋል፣ ነጃ ወጥቷል ማለት ነው። ومن سخط በዚህ በመጣበት ነገር የሚቆጣ የሚበሳጭ ሰው فقد رسب في الامتحان ግልጽ ነው፣ ፈተናውን ይወድቃል። ولن ينجو إنسان من مصيبة አይ እኔ አልፈልግም ሙሲባ ይንካኝ ምናምን ብንል ራሱ ነጃ አንወጣም። አንዳንዴ ያገኙ ሰዎች ሙሲባ ውስጥ ያልሆኑ ይመስለናል። አሁን ለምሳሌ ብር ማጣት ምናምን ሙሲባ ነው ተባብለናል አይደል? ያገኘ ሰው ሙሲባ ላይ እንዳለ ላያምን ይችላል። የተመቻቸለት በማግኘት ውስጥም ሙሲባ አለ። አላህ በዛ መልኩ እኮ ብዙ ነገር እየፈተነው ነው። ኩራት አለበት ወይ ስሰጠው፣ በቤቱ በጣም ይንጠባረራል ወይ ይሄ የኔ እኮ ነው እያለ፣ በድርጅቱ ከኔ በላይ ማን አለ ይላል ወይ፣ መኪናውን ሲያሽከረክር እንደዚህ ብዙ ነገሮች አሉበት በተሰጠው ሰው ላይ። ኢንሻአላህ ይስጠንና እኛም ኩራትን አላህ ያንሳልን። ግን አለ በማጣት ውስጥ ብቻ ሳይሆን በመሰጠት ውስጥም ፈተናዎች አሉ። ከፈተና ማንም ነጃ የሚወጣ የለም። ሐተል አንቢያ ነቢያቶች ማለት ቀድራቸውን እንግዲህ ለእናንተ አልነግራችሁም። ወሒ ነው የሚወርድላቸው። እነ ጅብሪል ናቸው የሚወርዱት። እንግዲህ የስንት ሺህ መላኢካ ባለቤት የሆነው ሩሑል አሚን የተባለው ጅብሪል ለእነሱ የሚወርድበት ለማንም ያልተገለጠ ኑራቸው ከኛ የአይን እይታ በላይ ሆኖ ሳለ ለእነሱ የሚወርድላቸው አላህ ጋር contact ያላቸው ቀጥታ direct የሆነ contact ያላቸው እነሱ እንኳን كانوا أشد الناس بلاء أشد الناس በጣም በቃ በፈተና ሁሉም ማለት ትችላላችሁ። የሁሉንም ታሪክ ብታዩት በፈተና ያለፉ ናቸው። يروي أهل الأخبار والسير እነዚህ ሲራ እና ወሬ ነጋሪዎች ምን ብለው ዘግበዋል?
أن ذا القرنين لما وصل، ዙልቀርነይን لما وصل إلى بابل፣ ባቢል የሚባል ቦታ ሲደርስ مرض مرضا شديدا፣ በጣም ኃይለኛ የሆነ ህመምን ታመመ። فعرف أنه الموت፣ ሞት እንደሆነ ገባው። فأراد أن يربط على فخطرت له أمه፣ እናቱ ትዝ አለችውና فأراد أن يربط على قلبها፣ የሆነ ቀልቧን መንካት ፈለገና فأرسل لها كبشا ضخما፣ ይሄ በግ ወይም ፍየል በቃ ትልቅ የሆነ በግ ላከላት። وأوصاه أنه إذا مات أن تذبحه፣ ሲሞት እሱ ልታርደው ነገራት ማለት ነው። ثم تطبخه፣ ከዛ በኋላ ደግሞ ልትሰራው። ثم تدعو إليه من لم تصبه مصيبة قط፣ ከዛ በኋላ ያን የሰራችውን ነገር ምን ታደርገው አለ፣ ሰዎችን ትጥራበት። ምን አይነት ሰዎችን? ሙሲባ ነክቶት የማያውቅ ሰውን፣ أو لم يفقد عزيزا፣ ወይ ደግሞ እንትንን ያላጣ፣ ይሄ ምንድን ነው፣ የሚወደውን ሰው ያላጣን ሰው አዙማ ይሄ ጥሪበት፣ ጥሪ አድርጊ። فلما مات፣ ሲሞት نفذت وصيته፣ እናቱ ምን አደረገች? በቃ ይሄን ኑዛዜውን ልፈጽም ብላ ፈጸመችለት። ولكن المفاجأة፣ በጣም የሚያስገርመው ነገር ግን كانت أنه لم يأت أحد፣ ማንም ሰው አልመጣም ቤቷ። لأنه لا يوجد بيتا إلا وفيه فقد أو مصيبة፣ በእያንዳንዱ ቤት ውስጥ ምን ስላለ ወይ ሙሲባ አለ ወይ የወደዱትን ሰው ማጣት ስላለ። ففهمت الرسالة ابنها፣ የልጇን መልእክት ገባት። وقالت تدعو له፣ ምን ብላ ዱዓ አደረገችለት? رحمك الله፣ አላህ ረሕመቱን ያውርድብህ። بررتني حيا وميتا፣ አንተ እኮ ሞተህም ሐይ ሆነህም አጸደከኝ፣ like አስተማርከኝ፣ አሳወከኝ እንደማለት ነው። ያ ማለት በየቤቱ ችግር አለ እወቂ እናቴ ማለት ነው። እኔ እንደውም ከሰውየው እይታ በላይ እቺ ሰብርና ሰላት መታገዣ ናት ሲል ምን አልኩኝ? በቃ ሙሲባ ሲደርስ even ሰላታችን ላይ ትኩረት ማድረግ እንዳለብን ለራሴም በቃ ማሰብ ጀመርኩኝ። ማለት የሆነ ነገር ተበላሽቶብኝ መጣሁኝ፣ እስኪ ዙሁሬን ውዱዬን አስተካክዬ ሁሹዔን ጨምሬ ምናምን እስኪ ለመስገድ ልሞክር፣ ያኔ እስኪ ነገራቶች settle ቢያደርጉ፣ ከዛስ ማንሰግድም ሰዎች ልንኖር እንችላለን። በቃ የብዙ ነገሮች አለመስተካከል፣ ድርጅት እንደ ልቤ ራሴ የምመራቸው ሶስት አራት ድርጅቶች አሉኝ። ግን ወይ በሰራተኛ በስርዓት አንድ ላይ ሆንም በቃ ፋይናንስ ላይ በጣም ችግር ይኖራል ምናምን አይደል? እስኪ በሰላቴ ልፈትሸው። ትምህርቴም እንደዛው እየገራልኝ አይደለም። ከሰዎች ጋር ያለኝ connection በጣም ያስጠላል። አንዴ ገባ ወጣ ነው የምለው ምናምን። ይሄን ይሄን ሳይ እስኪ ራሴን በሰላት ልፈትሸው የሚለውን ለራሴ የቤት ስራ ሰጥቼ ነበረ እና የሆኑ time ላይ አሪፍ ውጤት አይቼበታል፣ የኔ መስነፍ ካልሆነ በስተቀር። እና واستعينوا بالصبر والصلاة የምትለዋ ነገር እውነትም በጣም መታገዣችን ናት። ሌላ ምንም አማራጭ የለንም። ሙሲባ አይጠፋም ተብለናል አይደል? So መታገዝ አለብን። ሌላው መጀመሪያ ላይ ያነሳነው ሀሳብ ደግሞ ይሄ ዱንያ دار الامتحان ነው፣ ጀዛ አይደለም ብለናል። Direct የሆነ ጀዛችን ላናገኝ እንችላለን። ለምሳሌ እንዲህ እንዲያደረገ ሰው 10 ሐሰናት አለው፣ እንዲያደረገ እንዲህ ያለ ሰው እኮ حتى በአዝካር ደረጃ እንዲህ ምናምን እንባባላለን። ያን even ምን መሆን ይጀምራል፣ እዚህ ምን አንተሳሰብ ይሆናል። ግን ደግሞ ማሰብ ያለብን ነገር እዚህም ደግሞ ልንቀበለው እንችላለን። የዘራነውን ነገር በእኛ ባይሆን በልጆች የምናይበት time ላይ ደርሰናል። አሁን በፊት ሰው ቶሎ ቶሎ እንትን ሲል አታዩትም ነበር። በሰራው ስራ ግን እዛው እዛው የሆነ አደጋ ሲደርስበት፣ እዛው የሆነ ችግር ውስጥ ሲገባ እናያለን። እና የሆነ እዛ ነው ጀዛ የሚሰጠው ብለን መዘናጋት የለብንም። እዚህ ላላገኘነው ነገር ደግሞ መቼም ቢሆን ጀዛ አንሰጥም ብለን ደግሞ ተስፋ መቁረጥ የለብንም። ጀና ላይ የምናገኘው አጅር የታወቀ ነው ከምንም እጥፍ። ምክንያቱም እዛ ዘውታሪ ነው። እዚህ የሆነ ነገር ቢሰጥህ ስትሞት ትሰነባበተዋለህ። ሰፊ ቤት ቢሰጥህ፣ በቃ luxury የሆነ መኪናዎች ብታገኝ ለአንተ ምንዳ ቢመስልህ የምንሰነባበተው ነገር ነው። خلاص 30 ዓመትም ሊሆን ይችላል ያን መኪና ማሽከረክረው፣ የቀረኝን እድሜ ልጠቀምበት እችላለሁ። Even የቀረኝን እድሜ ላልጠቀምበትም እችላለሁኝ። ግን እዚሁ የምንጨራረሰው ነገር ነው። የዛኛው ሲሆን ግን ፋኒያ አይደለችም ያቺ ሀገር፣ ዘላለማዊ ነው እና more of ያኛውን እንደማናጣው sure መሆን አለብን። ኢንሻአላህ አላህ ደግሞ የዱንያውንም ጀነት የአኼራውንም ጀነት ይወፍቀን። የዛሬው በጣም ተመችቶኛል። Next ያለው ደግሞ በጣም nice ነው። ኢንሻአላህ በ next እንገናኛለን። ወሰላም።